ሰላም፣ እንዴት ናችሁ? እንግሊዝኛ ቋንቋን ቀለል ባለ መንገድ የምንማርበት የ YouTube channel ነው። አዲሱ ቻናላችን ኤስዲ እንግሊዝኛ ይሰኛል። ከዚህ ቀደም ኤስዲ ቲዩብ አብዛኞቻችሁ ታውቁታላችሁ። ብዙ የተማማርንበት፣ አሁንም እየተማማርንበት የምንገኘው የ YouTube ቻናላችን ነው። እንዲሁም ደግሞ ከፓኬጃችን መብዛት እንዲሁም ከኤስዲ ቲዩብ ደግሞ ከማስቸገር ጋር ተያይዞ ከዚህ ቀደም እንደገለጽኩላችሁ ሁለተኛ የ YouTube ቻናላችን ተከፍቷል። Subscribe ያላደረጋችሁ subscribe አድርጉ። ይህ ቪዲዮ እየተለቀቀ የሚገኘው በሁለተኛው የ YouTube ቻናላችን ነው። የመጀመሪያ የ YouTube ቻናል ስለሆነ አንድ ላይ እናሳድገው፣ ለሌሎች አዳርሱልን። እንዲሁም እናንተም subscribe፣ like፣ share እያደረጋችሁ ከኛ ጋር አንድ ላይ ሆኑ። ዛሬ የምንማማረው ትምህርት ምንድን ነው? አብዛኞቻችን በተለምዶ very, very, very እያልን በተደጋጋሚ የምንገልጻቸው፣ የምንጠቀማቸውን አጠቃቀሞች የሚያስቀሩ ማለትም የሌለብንን የምንማማርበት ትምህርት ነው። እንደምትወዱት አልጠራጠርም። በቀጥታ የምወስዳችሁ ወደዛ ትምህርት ነው። Very ን እንዴት ልንተው እንችላለን? እንዲሁም very የማይባሉባቸው ቃላቶችስ እነማን ናቸው? በምንስ እንተካቸው የሚለውን እንማማራለን። መግቢያው ላይ እንደነገርኳችሁ the words that we can use instead of very፣ በ very ቦታ የምንጠቀማቸውን ቃላቶች ነው የምናየው። ስለዚህ እናንተም ከዚህ ቀደም ብዙ ነገር ለማለት very ን ተጠቅማችሁ ይሆናል። እናንተ በጣም መሆኑን ለመግለጽ፣ እናንተ ካሰባችሁትም በላይ የገዘፈ መሆኑን ለመግለጽ very ን ትጠቀማላችሁ። Very ማለት በጣም ማለት ነው አደለ? አንድን ነገር ቃላቶችን ጠርታችሁ very ን ካስከተላችሁ እጅግ በጣም መሆኑን የእናንተ ያንን ነገር ለመግለጽ ግዝፈቱን እየገለጻችሁ ነው። እንግዲያውስ አሁን የምናሳያችሁ very ን ሳንጠቀም ግዝፈታቸውን በጣም የሚለውን ቃል ጨምሮ የሚተካልንን ቃላቶች ነው። አንድ ላይ እንማማራለን። የመጀመሪያው ቃላችን fat ነው፣ ውፍረት። እንደምታውቁት እናንተ ልትገልጹ የምትፈልጓቸው ከሰዎች ጋር ስታወሩ ውፍረት ይኖራል። ካሰባችሁትም በላይ የገዘፈ ደግሞ ውፍረት ይኖራል። ያን ጊዜ እናንተ ያንን ስትገልጹ very fat ካላችሁ ተሳስታችኋል። ማስተካከል አለባችሁ ማለት ነው። Obese ነው የምትሉት። Obese በሉ እስቲ አንድ ጊዜ obese። ከዚህ በኋላ ከጠበቃችሁት በላይ ወፍራም ሰው ሲያጋጥማችሁ ለሌላ ሰው ደግሞ በጣም ወፍራም ሰው አይቻለሁ፣ ካሰብኩትም በላይ በጣም ወፍራም ነው ማለት ስትፈልጉ very fat እንዳትሉ፣ obese ነው የምትሉት። ግልጽ ነው አደለ? Obese። Note የምትወስዱ ሰዎች መጻፍ ትችላላችሁ። እንዲሁም በቃሌ በደንብ ይዛለሁ የምትሉ ሰዎች ደግሞ ሁለት ሶስት ከዛም በላይ ደጋግሙትና ወደ ውስጣችሁ አስገቡት። Obese very fat ማለት ነው። በጣም ወፍራም ብላችሁ የምትገልጹበት ነው። Very afraid መስጋት ወይም መፍራት ማለት እንችላለን afraid ን። እና ስጋትን በጣም እንደሆነ፣ በጣም እንደሰጋችሁ እንዲሁም ሌላ ሰውም በጣም እንደሰጋ ለመግለጽ ወይም በጣም እንደፈራ ለመግለጽ ስትፈልጉ terrified የሚለውን ቃል መጠቀም ትችላላችሁ። ፍርሃትን fear ን በሌላም አገላለጽ መጠቀም ትችላላችሁ። ሌላ ጊዜ እንመለስበታለን። ይህንን በስጋት ያዙት፣ የስጋት ፍርሃት ብላችሁ ያዙት። ስለዚህ very afraid በጣም ይሰጋል፣ በጣም ይፈራል፣ በጣም ይጨነቃል አይነት ተመሳሳይ አይነት ፍቺ ያለው ነው። እናንተ በውስጣችሁ ያስቀመጣችሁት መስጋት አለ፣ ስጋት አለ እና ያ ስጋት ከፍ ሲል ሲበዛ ያንን terrified በሚለው ቃል ትገልጹታላችሁ። ግልጽ ነው አደለ? እናንተ በቂ ነው ብላችሁ ከምታስቡት ስጋት በላይ ሲሆን፣ ስጋቱ ከፍ ሲልባችሁ terrified የሚለውን ቃል ትጠቀማላችሁ። Very accurate ትክክል። Accurate ማለት ትክክል ነው። አንዳንድ ጊዜ ትክክል ነው ብላችሁ እንኳን ልትገልጹት ማትፈልጉት በደንብ ትክክል የሆነ ውስጣችሁን አልገልጽ ሲላችሁ accurate ምንን ትጠቀማላችሁ? Exact። ይህንን በደንብ ታውቁታላችሁ ብዬ አስባለሁ። ብዙ ሰው exactly ይላል። በጣም ስታስደስቱት ትክክልነቱን በደንብ ስትገልጹት exactly ትላላችሁ። በትክክል ማለት ነው። በትክክል ብቻ ሳይሆን በጣም በትክክል ማለት ነው። አረ በጣም ትክክል ነው ለማለት ስትፈልጉ very accurate ካላችሁ ተሳስታችኋል። ደግማለሁ። እሱ እኮ በጣም ትክክል ነው ስትሉ very accurate ካላችሁ ተሳስታችኋል። ማለት የሚገባችሁ ምንድን ነው? Exact። እስቲ አንድ ጊዜ ድገሙት። Exact። Nice። በጣም ትክክል ለማለት exact ነው የምትጠቀሙት። Very often T አትነበብም። ከዚህ ቀደም SD Tube ላይ የሰራነው ቪዲዮ አለ። SD Tube ላይም ገብታችሁ መከታተል ትችላላችሁ። የ SD እንግሊዝኛ ነው። ሁለተኛ ዩቲዩብ ቻናላችን ነው። Often ወይም ሌሎችም የማይነበቡ ቃላቶች አሉ። ስታነቡ ወይም ደግሞ ሌሎች ሰዎች ሲያነቡ እናንተ ስታዳምጡ እንዴ ይሄ እኮ የሚለው ሌላ ነው፣ እሱ ግን የሚለው ሌላ ነው እንዳትሉ የማይነበቡ ቃላቶችን በደንብ አድርገን በተከታታይ ነው የሰራንላችሁ። ተከታታይ ሶስት አራት ክፍሎች አሉት። እሱን ገብታችሁ ተከታተሉ። ይሄኛውም አንድ ከማይነበቡ ቃላቶች ውስጥ አለ። Often እንለዋለን። T አትነበብም። እናንተ ለምን እንደማይነበብና የማይነበቡ ቃላቶች ሁሉንም ነው የሰራነው። ሁሉንም እንግሊዝኛ ቋንቋ ላይ የማይነበቡ ቃላቶችን ሰርተናል። በሶስት ቪዲዮ፣ ረጅም አይደሉም፣ አጭር አጭር ናቸው። ስለዚህ ገብታችሁ ተከታተሏቸው። እጅግ በጣም ጠቃሚ ነው። ሰዎች ሲናገሩ ስታዳምጡ፣ እንዲሁም እናንተ መናገር ስትፈልጉ ይጠቅማችኋል። ስለዚህ ያንን ነገር በደንብ ተማሩልኝ። ገብታችሁ የዩቲዩብ ቻናላችን SD Tube ላይ መጀመሪያው ቻናላችን ላይ ገብታችሁ መከታተል ትችላላችሁ። Very often፣ often ማለት እንደምታውቁት ተደጋጋሚ ወይም ድግግሞሽ ማለት ነው። Very often ስትሉ በጣም ተደጋገመ፣ በጣም ይደጋገማል የመሳሰሉትን ለማለት ስትፈልጉ ነው። ነገር ግን very often ማለት የለባችሁም። በጣም መደጋገሙን ለመግለጽ ምን ትላላችሁ? Frequently፣ frequently። Frequency ወይም frequently የሚለው ቃል ለእናንተ አዲስ አይሆንም። ሬዲዮ ላይ frequency ታውቃላችሁ። ኤፍኤም ሲባል frequency ነው አደለ? አንደኛው። ስለዚህ frequency ን በደንብ ታውቃላችሁ። Frequency ማለት ድግግሞሽ ማለት ነው። ሌላ ምንም ትርጉም የለውም። ድግግሞሽ ነው። Electrical engineering የምታጠኑ ሰዎች ወይም ለዛ ነገር እውቀት ያላችሁ ሰዎች frequency ምን ማለት እንደሆነና ድግግሞሽስ እንዴት ነው በሳይንሱ የሚጠናው የሚለውን እናንተ ታውቃላችሁ። እኛ ግን እንግሊዝኛ ቋንቋ እውቀቱ ላይ ብቻ ስናተኩር very often ወይም በጣም ተደጋጋሚ ማለት ስትፈልጉ frequently ትላላችሁ ማለት ነው። ሌላ ቃል ሌላ ትርጉም እንዳይመስላችሁ ነው። የሬዲዮ ነው frequency ብዬ የመጣሁት። ሌላ ምንም ትርጉም የለውም። ድግግሞሽን የሚገልጽልን። እናንተ አንድ ሰው የሆነ ሲደጋግምባችሁ አረ በጣም ደጋገምከው ስትሉት very often እንዳትሉ አደራችሁን፣ frequently ነው የምትሉት። Very ለዚህኛው አንጠቀመውም ማለት ነው። ሌላ ቃል ስላለ፣ ሌላ ትርጉም ስላለ የአብዛኞቻችሁም ጥያቄ ነው። Often ም ድግግሞሽ ነው፣ frequently ም ድግግሞሽ ነው። የቱ እንጠቀም ትላላችሁ? የተለመደ ወይም እናንተ የምትገምቱት ድግግሞሽ ከሆነ often መጠቀም ትችላላችሁ። ነገር ግን የበዛ የገዘፈ ድግግሞሽ ሲሆን ደግሞ frequently ትጠቀማላችሁ ማለት ነው። ግልጽ ነው? ከኔ ጋር ናችሁ? ስለዚህ አንድ ጊዜ እስቲ ድገሙት። የሚደጋግም ነገር አይምሮ ውስጥ ይቀራል ብዬ ነው። Very fat፣ በጣም ወፍራም ለማለት ምንድን ነው የምትሉት? እስቲ ድምጻችሁን ከፍ አድርጉ። ምንድን ነው የምትሉት? Obese አይደለም? Very afraid፣ በጣም የሚሰጋ፣ በጣም ስጉ ምንድን ነው የምትሉት? Terrified። Very accurate፣ በጣም ትክክል ነው ስትሉ exact ወይም exactly ማለት ትችላላችሁ። Very often፣ በጣም ተደጋገመ፣ በጣም ይደጋገማል ለማለት ስትፈልጉስ frequently። Nice። እስቲ ወደ ቀጣይ ቃላቶች እንሂድ። ሌላኛው ቃላችን ደግሞ smelly ነው። አንዳንድ ጊዜ ሽታ ይሸታችኋል። Smelly ማለት ሽታ ነው፣ መሽተት ነው እና ሽታ ይሸታችኋል፣ ሸተተኝ ብላችሁ የምታልፉት አገላለጽ አለ። አንዳንድ ጊዜ ደግሞ በጣም ይሸታችኋል፣ ከ smelly ም ያልፋል። ስለዚህ very smelly ትላላችሁ። ያ ግን ስህተት ነው። ምንድን ነው ማለት ያለባችሁ? Pungent ነው። Pungent፣ እስቲ አንድ ጊዜ በሉት። Pungent በጣም ይሸታል ማለት ነው። የመልካም መዓዛ ሊሆን ይችላል ወይም መጥፎ መዓዛ ሊሆን ይችላል የሚሸተው። እናንተ ግን በጣም ይሸታል ለማለት pungent ን ትጠቀማላችሁ። አንዳንድ ጊዜ ሽታው በደንብ ይሸታል ወይም በጣም ይሸታል ማለት ትፈልጉ ይሆናል። ወይም ደግሞ አንዳንድ ጊዜ ደግሞ መልካም መዓዛ ያልሆኑ የሚሸቱ ነገሮች አሉና እነሱን መግለጽ ትፈልጉ ይሆናል። ለሁለቱም ይሆናል pungent። እናንተ በቂ ሽታ ነው ብላችሁ የምታስቡት ሽታ ይኖራል አይደለም? ለዛ ጊዜ smelly ን ትጠቀማላችሁ ሽታን። ነገር ግን በጣም የሚሸታችሁ ሰዓት አለ። ያን ጊዜ pungent ን ትጠቀማላችሁ ማለት ነው። ግልጽ ነው። በጣም አሪፍ። ሌላኛው ደግሞ rainy ነው። Rainy ዘነበ፣ ዝናብ ነው። Very rainy እናንተ ዘነበ ብላችሁ የምትገልጹት አለ። አንዳንድ ጊዜ ደግሞ በእኛ አማርኛ አገላለጽ አወረደው የምንለው አለ አይደለ? በጣም ዝናቡ አወረደው፣ ዝናቡ በጣም ዘነበ የምትሉበት ጊዜ አለ። ያን ጊዜ Very rainy ካላችሁ በጣም ዝናባማ ነው፣ በጣም እየዘነበ ነው ካላችሁ በጣም ተሳስታችኋል። ምንድን ነው የምንጠቀመው ያኔ? Pouring። እስቲ አንድ ጊዜ በሏት። Pouring, pouring። በጣም እየወረደ ነው፣ በጣም እየዘነበ ነው፣ ወይም በጣም ዘንቦ ነበር የመሳሰሉትን ልትጠቀሙ ትችላላችሁ። በዛ ሰዓት ላይ ግን very rainy ን ከተጠቀማችሁ ተሳስታችኋል። Pouring የሚለውን ነው የምትጠቀሙት ማለት ነው። ግልጽ እየሆነላችሁ ነው አይደል? አሁን very ን እንዴት እየተካ ነው እንደሆነ። ከዚህ በኋላ ለእነዚህ ቃላቶች very ን አትጠቀሙም። Very exciting የሚያስደስት የሚያስደንቅ ነገር ሲያጋጥማችሁ ነው። Exciting ትላላችሁ፣ አስደናቂ ነው። Very exciting በጣም አስደናቂ ነው ትላላችሁ። እናንተ የሚያስደንቃችሁ ነገር አለ፣ በጣም ደግሞ የሚያስደንቃችሁ ነገር ይኖራል። የዛን ሰዓት ላይ ያን ለመግለጽ ምንድን ነው የምትጠቀሙት? Exhilarating, exhilarating። እስቲ በሉ exhilarating, exhilarating። Very exciting እንዳትሉ exhilarating ትላላችሁ ማለት ነው። G ን እየጠሯት ያለሁት እናንተ በደንብ understand እንድታደርጉት ነው። Fluent ስትሆኑ G ን አትጠሯትም፣ N ላይ ታቆማላችሁ ማለት ነው። G አብዛኛው ጊዜ አትነበብም፣ ግን በደንብ እንግሊዝኛው ስትገቡ fluent ስትሆኑ ነው ያን ነገር መስራት ያለባችሁ። በዚህ ሰዓት እሰራለሁ ካላችሁ ይበልጥ እየከበዳችሁ ይመጣል። ስለዚህ ያን ነገር እርሱት፣ G ንም ጥሩት፣ ችግር የለውም። እንግሊዝኛ የሚያውቅ ሰው ይረዳችኋል። ነገር ግን ጆሮአችሁ ደግሞ ይበልጥ ሲሰለጥን እናንተ fluent ስትሆኑ ታቆማላችሁ ማለት ነው። ስለዚህ እያንዳንዷን ሳትሳቀቁ እቺ ትነበባለች እቺ አትነበብም ሳትሉ በሏት። ያ ሰው ይረዳችኋል። የሚያስተካክላችሁም ከሆነ ያስተካክላችኋል። ከዚህ ቀደም በልምምድ ቻናላችን ላይ በደንብ አድርገን እናየው ነበር። በልምምድ ቻናላችን ላይ ደጋግሜ እነግራችኋለሁ። ጥያቄዎች እንዴት መጠየቅ እንዳለባችሁ፣ ምላሾችን እንዴት መመለስ እንዳለባችሁ ካወቃችሁ እንግሊዝኛ ቋንቋ አይደለም ሌሎች ቋንቋዎችም ይቀላችኋል። በየትኛውም ቋንቋ ጥያቄዎች እንዴት መጠየቅ እንዳለባችሁ፣ ከዛ በኋላ እንዴት አድርጋችሁ ደግሞ መረዳት እንደምትችሉ ካወቃችሁ ጠይቃችሁ ትረዳላችሁ። ይሄ ነገር ምንድን ነው? ይሄ ማለት ምን ማለት ነው ብላችሁ መጠየቅ ልማድ ካዳበራችሁ በእርግጠኝነት እነግራችኋለሁ ለእናንተ ቀላል ነው። በንግግር ልምምድ ላይ የመጀመሪያዎቹ ክፍሎች ላይ የሰራነው እሱን ነበር። እንዴት አድርጋችሁ መጠየቅ ትችላላችሁ? ስትጠየቁስ እንዴት አድርጋችሁ መመለስ ትችላላችሁ? አንዳንድ ጊዜ ማታውቋቸው ጥያቄዎች ትጠየቃላችሁ። ያን ጊዜ እንዴት አድርጋችሁ መመለስ የምትችሉት? ይሄን ነገር አላውቀውም ትላላችሁ አይደለ? ያን እንዴት መመለስ እንደምትችሉ ማወቅ አለባችሁ። ሁለቱ መሰረታዊ ናቸው። እንዴት መጠየቅ አለባችሁ፣ እንዴት መመለስ አለባችሁ። የንግግር ልምምዳችን ላይ ገብታችሁ ተከታተሉት። Very exciting, very exciting በጣም አስደናቂ ነው፣ በጣም አስገራሚ ነው ትላላችሁ። Exhilarating ብላችሁ ደግሞ በቀላሉ በጣም መሆኑን ትገልጻላችሁ። Very exciting ግን እንዳትሉ በጣም ካስደነቃችሁ exhilarating ብላችሁ በዛ አይነት መንገድ መጠቀም ትችላላችሁ። Very cold በጣም ከቀዘቀዘ በምንድን ነው የምገልጸው? በቀላሉ አይደለ? እስቲ በቀላል ጥያቄ ነው የጠየኳችሁ። በጣም ከቀዘቀዘ ምንድን ነው የምትለው? ወይም በጣም ቀዝቃዛ ከሆነ በረዶ ነው ትላለህ አይደለ? ይህ የተለመደ ነው ሁሉም ሀገር ላይ የቅዝቃዜ ጫፍ በረዶ ነው። ስለዚህ ይህ ነገር በረዶ ነው ትላለህ። በጣም ቀዝቅዟል እያልክ ነው። በረዶ እኮ ላይሆን ይችላል። ውሃው በረዶ ነው ትላለህ። በረዶ አልሆነም፣ ግን በጣም ስለቀዘቀዘ ኧረ ይሄ ነገር በረዶ ነው ትላለህ። የተለመደ ነው። ውጭ ሀገርም ልክ እንደዛው ነው። Very cold አትልም፣ በጣም ቀዝቃዛ ነው አትልም። Freezing ትላላችሁ። ያ ሰው ይረዳችኋል ማለት ነው። በረዶ ነው እያላችሁ ነው። ግልጽ ነው። Very cold ካላችሁ ተሳስታችኋል። Freezing ነው የምትሉት። በረዶ ነው ትላላችሁ። ይህ ነገር በረዶ ነው፣ ቅዝቃዜው በረዶ ነው፣ እግርህ በረዶ ነው ትላላችሁ። እግር በረዶ ይሆናል እንዴ? አይሆንም፣ በእግሩ ሲነካችሁ። ነገር ግን እግሩ በጣም ቀዝቃዛ መሆኑን እየገለጻችሁ ነው። እናንተ ምስሉበት ወይም ቀዝቃዛ ነው ብላችሁ የምታስቡት ነገር አለ። ከዛም ከምታስቡት በላይ ቀዝቃዛ ሲሆን በበረዶ ትገልጹታላችሁ። ስለዚህ freezing ትላላችሁ ማለት ነው። አንድ ጊዜ እነዚህን እንድገመውና ወደ ቀጣዮቹ ደግሞ እናልፋለን። Very smelly ምንድን ነው የምንለው? በጣም የሚሸት ነገር pungent አይደል? Very rainy ስ pouring፣ very exciting exhilarating ትላላችሁ። Very cold ሲሆን ደግሞ freezing። ግልጽ ነው። Pungent፣ pouring፣ exhilarating፣ freezing። እሺ፣ very excited, very excited ከቅድሙ ካየነው ጋር ተመሳሳይ ነው። የሚያስገርም የሚያስደስት ነው። ግን አጠቃቀማችን ይለያል አይደለ? Past present ምናምን የምንለው ቅድም present continuous ነበር። ይሄ ደግሞ ያለፈውን ነው። ያለፈውን የሚያስደንቃችሁን የሚያስገርማችሁን ስትገልጹ very excited ትላላችሁ። ነገር ግን ያንን ማለት የለባችሁም። Thrilled ነው የምትሉት። Thrilled። እስቲ አንድ ጊዜ ከኔ ጋር ድገሙት። Thrilled፣ thrilled ትላላችሁ ማለት ነው። Very excited ለማለት thrilled፣ በጣም አስገራሚ ነበር፣ በጣም አስደናቂ ነበር ለማለት ስትፈልጉ ነው ይሄን የምትጠቀሙት። Very excited ግን አትሉም። በጣም አስገራሚ ነበር ለማለት thrilled ን ትጠቀማላችሁ ማለት ነው። Very crowded በጣም የተጨናነቀ ለማለት ነው። Very crowded ን የምንጠቀመው አንዳንድ ጊዜ መጨናነቅ አለ፣ ግን ከመጨናነቅም ያልፋል። ከመጨናነቅም ሲያልፍ very crowded ልትሉ ትችላላችሁ ባለማወቅ። ከዛሬ በኋላ ግን very crowded አትሉም። Bustling ትላላችሁ። Bustling፣ እስቲ ከኔ ጋር በሉት። Bustling፣ bustling። Nice። Bustling ን የምትሉት very crowded ማለት ነው። ነገር ግን very ን አንጠቀመው። አንዳንድ ጊዜ መኪናም ሊሆን ይችላል፣ ሰዎችም ሊሆን ይችላል፣ የሆነ መጨናነቅ ይፈጠራል። ያን ጊዜ ግርግር ማለት ትችላላችሁ። በጣም ሲጨናነቅባችሁ ወይም አርፍዳችሁ ሊሆን ይችላል፣ ቢሮ ላይ የሆነ ቦታ ለመድረስ የምትፈልጉበት ሰዓት አልደረሳችሁ ይሆናል እና ተጨናንቆ ነበር የሚለውን ያልፍባችኋል። እናንተ ተጨናንቆ ነበር ብላችሁ ከምታስቡትም በላይ ይሆናል። ስለዚህ very crowded ልትሉ ትችላላችሁ። ነገር ግን very crowded እንደማይባል እየነገርኳችሁ ነው። Bustling ትላላችሁ ማለት ነው። ግልጽ ነው። ካልሆነ ድገመው፣ ደጋግመው ወይም ድገሚው፣ ደጋግሚው። ያኔ ውስጣችሁ ይቀራል። አንዳንድ ሰዎች አላችሁ vocabulary ሲይዝ እረሳዋለሁ የምትሉ፣ አንድ ጊዜማ ካልከው ትረሳዋለህ ወይም አንድ ጊዜ ካልሽው ትረሺዋለሽ። ነገር ግን ሁለት ሶስት ጊዜ ደጋግሙት። እንዲሁም ሌላ ትምህርታዊ ቪዲዮ እሰራላችኋለሁ ስለ vocabulary እንዴት መያዝ እንዳለባችሁ። መደጋገም ብቻ ሳይሆን አንዳንድ ጊዜ ደግሞ ሌሎች pattern ኦች አሉ የምትይዙባቸው፣ ከምታውቁት ነገር ጋር ማገናኘት የመሳሰሉ አሉ። እንዴት አድርጋችሁ vocabulary መያዝ እንዳለባችሁ ቃል እገባላችኋለሁ። እሱን እሰራላችኋለሁ። የአብዛኞቻችሁ ጥያቄም ስለሆነ በደንብ detail እመጣበታለሁ። እሱም ጠቃሚ ስለሆነ፣ vocabulary እጅግ ወሳኝ ስለሆነ። አሁን ለምሳሌ እናንተ very crowded ን እየተጠቀማችሁ ሊሆን ይችላል። Bustling ን ካላወቃችሁት ልትጠቀሙ አትችሉም አይደለም? Bustling ን። Vocabulary ም ይሄ ነው ጥቅሙ። ስታውቁት ትጠቀሙበታላችሁ። ካላወቃችሁት ግን ልትጠቀሙበት አትችሉም። ለማወቅ ደግሞ ውስጣችሁ መቅረት አለበት አይደል? አንድ ጊዜ የሰማችሁትን ነገር ብቻ ለረጅም ጊዜ ልትጠቀሙበት አትችሉም። ቶሎ ትረሳላችሁ። ሰውኛ ባህሪ ነው። ላለመርሳት ደግሞ ምንድን ነው ማድረግ ያለባችሁ? የአእምሮ አሰራርን በተወሰነ መንገድ ማወቅ አለብን። ከዛም ባለፈ ደግሞ እንዴት ነው መያዝ ያለባችሁ የሚለውንም ነገር ማወቅ አለባችሁ። ለዛ ነገር ይዤላችሁ እመጣለሁ። እንዴት ነው vocabulary ዎችን ቃላቶችን መያዝ የምችለው፣ ረጅም ጊዜ ከኔ ጋር ማቆየት የምችል የሚለውን ይዤላችሁ እመጣለሁ። አሁን ግን ይሄን step ግን ተከተሉልኝ። አንድ ጊዜ አይደለም፣ ሁለት ሶስት ጊዜ ደጋግሟት። ከዛ ውስጣችሁ ይቀራል። አንደኛው pattern እሱ ነው። ሌሎቹን ደግሞ በቀጣይ ጊዜ እመጣላችኋለሁ። Very dirty፣ አንዳንድ ጊዜ ቆሻሻዎች አሉ። ግን ቆሻሻ ብለን ከምናስበውም በላይ ደግሞ ቆሻሻ ይኖራል። ያንን very dirty እንለዋለን። በጣም ቆሻሻ እንለዋለን። Very dirty ግን በጣም ቆሻሻ ለማለት መጠቀም የለብንም። Filthy፣ filthy፣ እስቲ በሉ filthy፣ filthy። Very dirty ለማለት የምንጠቀመው ከዚህ በኋላ ምንን ነው? Filthy የሚለውን ቃል ነው። እጅግ በጣም ወሳኝ የሆኑትን ነው ይዤላችሁ የመጣሁት። Filthy። ከዚህ በኋላ በጣም ቆሻሻ ማለት ስትፈልጉ filthy የሚለውን ቃል ነው መጠቀም ያለባችሁ። ግልጽ ነው። ከኔ ጋር ናችሁ? በጣም አሪፍ። Very cute፣ very cute። Cute ማለት ምን ማለት ነው? ሁላችንም የራሳችን የምንሰጠው ነገር አለ አይደለ? Cute ለማለት ቆንጆ፣ የሚያምር፣ ሌሎች ሌሎችም ነገሮች እንለዋለን። የደስ ደስ ያለው፣ ሌላም ነገር ማለት እንችላለን። ግን አንድ የሚያስማማን ነገር ምንድን ነው? Cute ማለት በጣም ቆንጆ፣ የደስ ደስ ያለው፣ የሚያምር እንደዛ ማለት ትችላላችሁ። አንዳንድ ሰዎች ግን ከአራዳነት ጋር ያገናኙታል። ያ ነገር አይደለም። Cute ማለት አራዳ ነው ወይም የገባው ነው ምናምን የምትሉ ሰዎች አላችሁ። አይደለም። Cute ማለት የሚያምር፣ የደስ ደስ ያለው፣ ደስ የሚል ሰው ማለት ነው። ደስ የሚል ሰው በሉት።
Very cute፣ በጣም ደስ ይላል ልትሉ ነው። ልጁ ወይም ልጅቷ በጣም ደስ ትላለች ወይም በጣም ደስ ይላል። Cute, very cute፣ በጣም ነው ደስ የሚለው፣ በጣም ደስ የምትለው ልትሉ ትችላላችሁ። ከዚህ በኋላ ግን አንልም፣ very cute አንልም፣ አትሉም። Adorable ነው የምትሉት። በጣም ደስ ይላል፣ በጣም የደስ ደስ ያለው adorable። ግልጽ ነው። Very cute ከዚህ በኋላ አትሉም። ዛሬ በዚሁ እንቋጭ ትምህርታችንን። ኤስዲ ቲዩብ፣ ኤስዲ እንግሊዝኛ ሁለት ዩቲዩብ ቻናል አለን። ይሄ ኤስዲ እንግሊዝኛ የሚለው አዲስ ነው። Subscribe አድርጉ፣ ለሌሎች ሰዎችም አዳርሱልን። እንግሊዝኛ ቋንቋን ቀለል ባለ መንገድ የምንማርበት የዩቲዩብ ቻናል ነው። ኤስዲ ቲዩብ ላይ ብዙ ወዳጆቻችን ቤተሰቦቻችን አላችሁና ወደዚህ ቻናል ኑ፣ ደስ ይለናል። ብዙ ትምህርታዊ ቪዲዮዎችን እየለቀቅን እንገኛለን። Very excited ይባላል አይባልም አይደለ? ምንድን ነው የምንለው ታዲያ? በጣም የሚያስደንቅ ሲሆን thrilled፣ nice፣ ይዛችሁታል። Very crowded ስ ይባላል አይባልም። ምንድን ነው የምንለው? Bustling። Very dirty ስ ይባላል አይባልም። ምንድን ነው የምንለው? Filthy። እስቲ አንዴ በሉት filthy። Very cute ይባላል አንልም። Adorable, adorable። እስቲ በሉ አንድ ጊዜ adorable። Nice፣ ይዛችሁታል። እናንተ ግን ደጋግሙት። መጻፍ የምትችሉ ሰዎች ጻፉት። ማንበብ የምትችሉ ሰዎች አንብቡት። መጻፍና ማንበብ ያው ተመሳሳይ ስለሆነ የጻፋችሁትን እያነበባችሁ ስለምትጽፉ እንዲሁም ከጻፋችሁም በኋላ ስለምታነቡት እጅግ በጣም ቀላል ይሆንላችኋል። ነገር ግን መጻፍና ማንበብ የማትችሉ ሰዎች ግን እኔ ስለው ደግማችሁ በሉት፣ እንዳትሳሳቱ፣ ደግማችሁ በሉት። መጻፍና ማንበብ የሚችሉ ሰዎች advantage አላቸው፣ ይጽፉታል፣ በፈለጉት ሰዓት ያነቡታል። እናንተ ግን ያላችሁ advantage አንድና አንድ ነው። እኔ ሳስተምር፣ እኔ ስናገር ደግማችሁ ማለት። በነገራችን ላይ ምን ያህሎቻችሁ ናቸው የምታውቁት መጻፍ ሳይችሉ ማንበብ ሳይችሉ ግን ብዙ ቋንቋ የሚናገሩ ሰዎች እንዳሉ? እኔ ብዙ ሰዎችን አውቃለሁ መጻፍና ማንበብ የማይችሉ ነገር ግን ሌሎች ቋንቋዎችን የሚችሉ። ስለዚህ ቋንቋ ለመቻል መጻፍና ማንበብ የግዴታ አይደለም ማለት ነው። ይህንን መረዳት ያስፈልጋል። አንዳንድ ሰዎች ስላሉ ነው እኔ መጻፍ አልችልም፣ እኔ ማንበብ አልችልም፣ ስለዚህ ቋንቋ መማር አልችልም የሚሉ ሰዎች አሉ። ይህ ግን የተሳሳተ ግንዛቤ ነው። አረብ ሀገር ያላችሁ ሰዎች በደንብ ለዚህ ምስክሮች ናቸው። አረብኛ ቋንቋ መጻፍና ማንበብ አብዛኞቻችሁ አትችሉም። ነገር ግን መናገር ላይ ከመናገር አልፋችሁ ቅኔ ሁላ ትዘርፋላችሁ አይደለም? በእኛ የሚባለው ቋንቋ ላይ በጣም እውቀታችሁ ከፍ ሲል ቅኔ ትዘርፋላችሁ ይባላል። ስለዚህ እናንተ ቋንቋው ላይ ቅኔ መዝረፍ ላይ የደረሳችሁት ማንበብ ሳትችሉ መጻፍ ሳትችሉ ነውና ማንበብ ባትችሉ መጻፍ ባትችሉ መማር ግን ትችላላችሁ። መስማትና መናገር ብቻ ለቋንቋ እውቀት እጅግ በጣም ወሳኝ ናቸው። ልምምድም የንግግር ልምምድ የምናደርገው ለዛ ነው። እንግሊዝኛ ቋንቋ ብቻ አይደለም፣ ቋንቋዎችን ለማወቅ 90% መናገር ነው ብለናል። ሌሎቹ 10% ላይ ነው የሚመደቡትና 90% ለመቻል መናገር አለባችሁ። እኔ ስላስተማርኳችሁ ብቻ ዝም ብላችሁ ቪዲዮቹን ተከታትላችሁ ዘግታችሁ እንዳትወጡ። እኔ በተደጋጋሚ ላለው ትምህርቶች ላይም የንግግር ልምምድ ላይም እናንተ ተሳታፊ እንድትሆኑ ድምጻችሁን አውጥታችሁ እንድትናገሩ የምፈልገው ለዛ ነው። መናገር እንግሊዝኛ ቋንቋ ለመቻል እጅግ በጣም ወሳኝ ስለሆነ። የዛሬው ትምህርታችን ይህንን ይመስላል። ቀጣይ በሌሎች ቪዲዮ እስክንገናኝ መልካም ጊዜ ለሁላችሁም። ኤስዲ ቲዩብ subscribe፣ ኤስዲ እንግሊዝኛን subscribe አድርጉልን። ሁለቱም ቻናሎች እጅግ በጣም ጠቃሚ ናቸው። በሁለቱም ቻናሎች ትማማራላችሁ፣ እንማማራለን። እጅግ በጣም ትወዱታላችሁ። አመሰግናለሁ። ወዳችኋለሁ።